አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም. አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት ክፍል 3 ከድጡ ወደ ማጡ። አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። የመስከረም ደመና በኢትዮጵያ ህዋ ላይ አንዣቧል። የነጎድጓድ ድምፅ በየስፍራው ይሰማል። የተፈጥሮ ሕግን ተከትሎ አደይ አበባው በየመስኩና በየተራራው ፈንድቶ ቢጫ ስጋጃ የተነጠፈበት አስመስሎታል። ለዘመን መለወጫ ሁሉም እንደያቅሙ ደግሷል። በዋዜማው ችቦ በየቤቱ ተበርቶ እዮሃ አበባዬ መስከረም ጠባዬ ተብሎ ተዘምሯል። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ተብሎም ተመርቋል። ልባዊ ባይሆንም አፋዊ ደስታ በየቤቱ ይሰማል። አዲሱን ዓመት በፍስሐ ለመቀበል ሁሉም ጥረት ያደርጋል። በዚያን ዕለት ደመና ያጠላበት በታንክ የተከበበውም የኢዮቤልዩ ቤተ መንግሥት ነበር። ንጉሠ ነገሥቱን እንኳን ለአዲሱ ዓመት በደህና ደረሰዎት ለማለት ወደ ቤተ መንግሥት ጎራ ያሉት ፓትርያርኩ ብፁዕ ወቅዱስ አቡነ ቴዎፍሎስ ብቻ ነበሩ። በመስከረም 1 ቀን 1967 ዓ.ም. ማታ ነበር። ለአዲሱ ዓመት ገጸ በረከት የወሎን እልቂት ፊልም እንዲያዩ ንጉሠ ነገሥቱን ጋብዘናቸዋል ሲል ደርግ ድምፁን በቃለ ዓዋዲው አማካይነት ያሰማውና የተቀነባበረ ሐተታውን ያሽጎደጎደው። በማግስቱም ከሥልጣን እንዲወርዱ መወሰኑን ለመግለጽ ሻለቃ ደበላ ዲንሳ ከንጉሠ ነገሥቱ ፊት በመቅረብ በደርግ ስም ንግግር አደረገ። ለንግግሩ መልስ ይሰጡ ነበር። በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የአገርን ጥቅም በበላይነት ለመለወጥ አይቻልም ያሉት ንጉሠ ነገሥቱ። ከዚያም በኋላ በታዛቢነት በስፍራው በተገኙት በልዑል ራስ እምሩ ኃይለ ሥላሴ ላይ ዐይናቸውን ጣል አድርገው ወደ ተፈለጉበት ቦታ ለመሄድ ከኢዮቤልዩ ቤተ መንግሥት ወጡ። በአንድ ትንሽ አሳቻ ቮልስዋገን አውቶሞቢል ውስጥ ገብተው ወደ አራተኛ ክፍለ ጦር ሰፈር ተወሰዱ። በየመንገዱም ለዚሁ ተብሎ በቅድሚያ በተኮለኮሉ ሰዎች በተወረወሩ አስጠያፊ ቃላት ተወረፉ። ከዚህ ቀደም ብሎ በ1966 ዓ.ም በሐምሌ ወር እኩሌታ ላይ ለ3 ወራት ደርግ በጎፋ ሰፈር በአርሚ አቪዬሽን እንዲሁም በጃን ሜዳ የፈረስ እሽቅድምድም ክበብ አስሮ ያቆያቸውን የቀድሞው ባለሥልጣኖች ወደ አራተኛው ክፍለ ጦር መምሪያ ግቢ አዛወራቸው። አያብሩልኝም የሚላቸውንም ሁሉ እስከ ጳጉሜን መጨረሻ ማሰሩን ቀጠለ። ደርግ በመስከረም 2 ቀን 1967 ዓ.ም ሥልጣን ከያዘ በኋላ ለ3 ሳምንታት ያህል ፋታ ሰጥቶ ካዘናጋ በኋላ እንደገና የፍየል ወጠጤ ማዘፈን ጀመረ። በዚህ ወቅት ነበር ደርግ አምሃ ገብርኤልን በሥራው ዓለም አብሯቸው ከነበሩት ጋር በአራተኛ ክፍለ ጦር ያቀላቀለውና በማከታተልም ሌሎች 18 ወንዶችና 2 ሴቶች ያሰረው። በሰላም እጁን የሰጠ ሰው ባሰረ ቁጥር ለሚያወጣው ሐተታ መግቢያ አድርጎ የሚያቀርበውን የፍየል ወጠጤ የተባለውን የግብዝነት ዘፈን ያሰማ ጀመረ። በመስከረም 30 ቀን 1967 ዓ.ም ፍሬው ከገለባው የማይለይ በሐሰት የተመላ መግለጫ በአዲስ ዘመን ጋዜጣ አወጣ። በመስከረም ወር አራተኛ ሳምንት ውስጥ ካሰራቸው መካከል ወንዶቹን ብቻ በአራተኛ ክፍለ ጦር አጎራቸው። በጥበቃ ስር የዋሉ የቀድሞው ባለሥልጣኖች እየተባሉ ሲጠሩ የቆዩት በአራተኛ ክፍለ ጦር መምሪያ ግቢ ውስጥ ቁጥር 5፣ 6ና 7 በሚል መለያ በሚታወቁ ዛኒጋባዎች ነበር የተከረቸሙት። አምሃ ገብርኤልም በ7 ቁጥር ካሉት እስረኞች ጋር ነበር የተደመረው። በመስከረም 27 ቀን 1967 ዓ.ም በዕለተ ሰኑይ ከቀኑ በ10 ሰዓት ላይ አምሃ ገብርኤል በቀድሞው የጠቅላይ ሚኒስትር ጽሕፈት ቤት ውስጥ ለሥራ ጉዳይ ወደ ሥራ ጓደኛው ቢሮ ወደ ፎቅ ወጥቶ ወደ ራሱ የሥራ ገበታ ለመመለስ የፎቁን ደረጃ ሲወርድ ስማቸውን የማያውቃቸው ሁለት የሲቪል ልብስ የለበሱ ቀያይ ሰዎች እገሌ ኖት ወይ ሲሉ የተጸውዖ ስሙን በመጥራት እሱ መሆኑን ጠየቁት። አዎን ነኝ ሲላቸው ለሥራ ጉዳይ አራተኛ ክፍለ ጦር ይፈልጋሉና አብረን እንሂድ አሉት። የተፈለገው ለሥራ ጉዳይ ከሆነ መልእክቱ በስልክ ሊነገረው ሲችል ሁለት ሰዎች መላካቸው አንድ አይነት ጥርጣሬ ቢያሳድርበትም ትክክለኛውን ሁኔታ ለማጣራት ከተፈለገበት ስፍራ ለመሄድ መንገድ ሲቀጥል አንድ ጊዜ ከቢሮዬ ልድረስና ማስታወሻ ደብተር ለያዝ አላቸው። ያደረበት ስጋት ያለ ውዴታው በገጽታው እየተከሰተበት አሁን ስለሚመለሱ በቀጥታ እንሂድ በማለት ጥያቄውን ሳይቀበሉት ቀሩ። እንደ ጣረሞት አጣዳፊዎቹ መልእክተኞች ከሕንፃው ወጥተው ወደ አውቶሞቢል ማቆሚያው ሲያመሩ በራሴ አውቶሞቢል ልከተላችሁ ቢላቸው እኛው ስለምንመልሶ መኪና መያዝ አያስፈልግም አሉት ቆፍጠን ብለው። ፋታ ሳይሰጡ አዋክበው አንዱ ነጂ ሌላው ከኋላ ተቀማጩ ነው። እርሱን ከነጂው ጎን አሳፍረውት በቮልስዋገን አውቶሞቢል ወደ አራተኛ ክፍለ ጦር ከነፉ። የቅዱስ ዮሴፍ ትምህርት ቤትን አለፍ እንዳሉ መሳሪያ ይዘዋል ወይ ብለው ጠየቁት። እርሱም አለመያዙን አረጋገጠላቸው። ከክፍለ ጦሩ በራፍ ሲደርሱ ዘቡ አላስገባም በማለቱ አንደኛው ወርዶ የዘቡን አለቃ ካነጋገረ በኋላ በሩ ተከፍቶ ወደ ውስጥ ገቡ። ከዚያም ሻለቃ ዳንኤል አስፋው ወደሚባለው የደርግ የዘመቻ መኮንን ጽሕፈት ቤት ተወሰደ። አንደኛው ጠሪ ከእርሱ ጋር ለ2 ደቂቃ ያህል ውጭ ሲጠብቅ፣ ሁለተኛው ቀድሞ ገብቶ መኮንኑን ካነጋገረ በኋላ አምሃ ገብርኤል እንዲገባ ተጋበዘ። መኮንኑም ከጠረጴዛው መሳቢያ ውስጥ አንድ ማኅደር አውጥቶ በውስጡ የሰፈረውን መልከት አደረገና በቁጥጥር ስር እንዲቆይ መታዘዙን ገለጸለት። በአንድ ብጣቂ ወረቀት ላይ ጫር ጫር አድርጎ ሻምበል ጥበበ ሙለታ ለሚባለው በመስጠት ወደ ማረፊያ ክፍል እንዲያደርሰው ነገረው። ይህንን ሲሰማ አማሃ ገብርኤል ምድር ሰማዩ በላዩ ላይ የተደፋ መሰለው። በተሰባበረ አነጋገርም ያለበትን ለማስታወቅ ወደ ቤቱ ስልክ ለመደወል እንዲፈቀድለት ጠየቀው። ብስጭት የገዛ ምራቁን ባንድ አፍታ ከግራዋ የመረር አደረገበት። መራራው ምራቁ እያንገፈገፈው ነበር አስደንጋጭ የሆነውን ዜና ለነፍሰ ጡር ባለቤቱ የገለጸላት። እንደ አጋጣሚ እርሱ እዚያው እንዳለ የመጀመሪያው የደርግ ሊቀመንበር ሌተናንት ጀነራል አማን አንዶም ልዩ ረዳት የነበረው ሻለቃ ወንዳየን ምህረቱ ለሻለቃ ዳንኤል ስልክ ደውሎ ሲነጋገሩ ስም በመስማቱ ለማነጋገር ጠይቆ ስልኩ ስለተሰጠው የተባለውን ገልጾ በዚሁ ምክንያት ከሥራ ገበታው መለየቱን አስታወቀ። ለማረፊያው ከተወሰነለት 7 ቁጥር ክፍል ከመግባቱ በፊት በአንድ ድንኳን ውስጥ የያዘውን ለማወቅ መጠነኛ ፍተሻ ተደረገለት። ወደ ተባለው ክፍል ሲገባ የክፍሉ ተጠሪ ወይም ኃላፊ አቶ አበበ ወርቄ በትሕትና ተቀበሉት። ወዲያው አልጋና ፍራሽ ወታደሮች አምጥተው ሰጡት። በክፍሉም ውስጥ የሚያውቃቸውንና የማያውቃቸውን ሰዎች ሲያገኝ እግሩ ከደፉ እንደገባ እስረኞች ከበው የከተማው ወሬ ይጠይቁት ጀመር። የእስረኛውም ዕድል ምን እንደሚሆን ሊያውጣጡት ሞከሩ። የሚያረካቸው መልስ ሊሰጣቸው ግን አልቻለም። ከስጋት ገና አልተላቀቀም ነበርና። መታሰር ካልቀረለት የተያዘው ከቤተሰቡ መካከል በተለይ ከሕፃን ልጁና የመውለጃ ጊዜዋ ከተቃረበው ባለቤቱ ፊት ሳይሆን ከመስሪያ ቤቱ ሆኖ ቤተሰቡ ከድንጋጤ በመዳኑ አማሃ ገብርኤል ፈጣሪውን አመሰገነ። ሆኖም በትካዜ የተዋጠበት የዚያች ዕለት ሌሊት ርዝመት የአንድ ተራ ሌሊት የ12 ሰዓት ጊዜ ሳይሆን እጥፍ የእጥፍም እጥፍ ሆነበት። የሐሳብና የጭንቀት ማደር ሆኖ ካደረው ከአማሃ ገብርኤል ላዕላይ ገላ የራስ ቅል ላይ በማግስቱ ረፋዱ ላይ ጠጉሩን ሲላጩት የራስ ቅሉ ብቻ ሳይሆን የሠራ አካላቱ ስሮች ወይም ነርቮች ጭምር የኤሌክትሪክ ኃይል እንደነዘረው ሁሉ እርር ኩምትር አሉ። በዚህ ወቅት ነበር መንፈሱ የታወከው፣ ዓይኑ እንባ ያቀረረው። የተፈጠረበትን ዕለት መርገም በኢትዮጵያዊነቱ ማማረር በአጋጣሚ ሁሉ መብከንከን የጀመረው። በምግብ ማቅረቢያ ሰዓት ባለቤቱ ምግብ ይዛለት በዛኒጋባው አጠገብ ወደ ማስፈተሻው ድንኳን ስታመራ ጸጉሩ ተላጭቶ መንፈሱ ዝቅ ብሎ ስታየው የበለጠ ድንጋጤና ሐሳብ እንዲያድርባት ላለማድረግ ከጓደኛው ከአቶ ካሳ በየነ በተዋሰው ቆብ ራሱን ሸፍኖ ውስጡ በሐዘን የተሸማቀቀ ገጽታውን በፈገግታ ለመሸሸግና ለማስመሰል ሞከረ። እልህና ቁጭት ስለተናነቀው ግን ያልሆነውን ለመሆን ያደርግ የነበረው ሁሉ ሳይሰምርለት ቀረ። በአራተኛ ክፍለ ጦር መምሪያ አማሃ ገብርኤል አዲስ ሕይወቱን አህዱ ያለው በዚህ የጭንቀት መንፈስ ነበር። አራተኛ ክፍለ ጦር ግቢ በጦር ሰፈርነት ብቻ ሳይወሰን ከንጉሠ ነገሥት እስከ ጭቃሹም ማሰሪያ ሆነ። ከዚያን ጊዜ አንስቶ ነበር ደርግ በቁጥጥር ስር ያዋላቸው ሰዎች ሰቆቃ የጀመረው። ለአገራቸው ከፍተኛ አገልግሎት ያበረከቱት ባለሥልጣኖች ውርደት የተቀበሉት፣ ለአገር ውህደት ከፍተኛ አስተዋጽኦ ያደረጉት አዛውንት ንቡረ እድ ድሜጥሮስ ገብረ ማርያም አልጋ ተሸክመው ወደ መቆያ ክፍል እንዲሄዱ በማድረግ ስሜታቸውን ለመንካት የተሞከረውና የሌሎችም ልብ የቆሰለው የእስር ቤቱ አበሳ በታላቁ ቤተ መንግሥት በአበራ ጀንበሬ እንደተጻፈው ይህን ይመስል ነበር። ሂደቱ ገና ጅምር ነው። የሚታየው ትዕይንት ልዩ ነው። አበራ ጀንበሬ በመጽሐፋቸው ልብ ሰባሪውን ታሪክ ከዚያም ደግሞ የሆነውን እውነት በብዕራቸው ያሰፈሩትን በቀጣይ ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን፣ በሀገራችን በየዘመናቱ በወቅቱ መንግሥት በተለወጠ ቁጥር የሚደረገው ነገር ልዩ ነው። በዜጎች ላይ የሚደርሰው ግፍ ዘግናኝ ነው፣ ሰቅጣጭ ነው። አበራ ጀንበሬ በመጽሐፋቸው እንዳሰፈሩት ለሀገር ትልቅ ሥራ የሠሩ በአንድ እስር ቤት ውስጥ ቁጭ ብለው የነገ ተስፋቸውን በሞት እንዲጠብቁ ተደርገዋል። መስራት የሚችሉ እጆች በአንድ ጠባብ ክፍል ተቀምጠው የሞት ቀናቸውን እንዲቆጥሩ ተደርገዋል። ታሪኩን እንመለከተዋለን። ውድ ቤተሰቦቻችን፣ አሁንም በአብሮነት እንቀጥል። አሁንም በወዳጅነት አብረን እንዝለቅ። የሚሰማችሁን ስሜት ጻፍ አድርጋችሁ ንገሩን። ይህን ታሪክ ጽፈው ያስቀምጡልን አበራ ጀንበሬን ከልብ እናመሰግናለን። መጽሐፋቸውንም እናንተም እንድታነቡት እንጋብዛለን። ውድ ቤተሰቦቻችን፣ በቀጣይ ታሪኩ እንገናኛለን። እስከዚያው ግን እንደተለመደው በወዳጅነታችን በአብሮነታችን አብረን እንዝለቅ፣ አብረን እንሆን። እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።